ግብፅን ያስደነገጠው አዲሱ የኢትዮጵያ እቅድና ኤርትራ ሌላኛዋ ትኩሳትም። ባህራችንን አሳልፈን ለመስጠት ፍቃደኛ አልሆንንም። በጉልበት ወደ ባህራችንና ምድራችን ማንም ኃይል አይደርስም። ኢትዮጵያ መቼም የማይሳካ ህልም እያለመች ነው። ሶማሊያ በየብስና በባህር ላይ ለድርድር የምትቀርብ አይደለችም ይላሉ። ይህን ያሉት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ናቸው። ይህንን ንግግር ያደረገችው ማንን ተማምና ነው ቢሉ የኢትዮጵያውያንን መውደቅ የሚፈልጉ አገራት ናቸው። እነዚህ መካከል ደግሞ ኤርትራ አንዷ ሆና የግብፅን ፈለግ በመከተል ሶማሊያ ውስጥ ልክ እንደ ግብፅ ሁሉም የራሳቸውን ዓላማ አንግበው የሚጓዙ ወታደሮቿን ልታሰፍር እንደሆነ መረጃዎች ያሳያሉ። በቀይ ባህር ፍትጊያ ላይ ያልጨረሱትና ያልቋጩት ጉዳይ ያላቸው ኢትዮጵያና ኤርትራ ጉዳዩን በግብፅ በኩል በሚካሄደው ዘመቻ እንዳይነሳ ለምታደርገው ጥረት ሌላ ግብዓት እንዲሆንላት እየሞከረች ትገኛለች። ኢትዮጵያም እጅግ አስገራሚ የተባለውን ስትራቴጂ ነድፋ ሀሳባቸውን መና ለማስቀረት እየሰራች ነው። ታዲያ የኤርትራ ግብፅን ለመምሰል አንድምታው ምንድን ነው? የኢትዮጵያ አደገኛ ነው የተባለለት ስትራቴጂስ ምንድን ነው? የሚሉትን መዳረሻችን ናቸው። እስከ ፍጻሜው ድረስ ቪዲዮውን like፣ share እንዲሁም ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። ኢትዮጵያም ጦሯን ወደ ሌላ ቦታ ለማስፈር እየተንደረደረች ትገኛለች። የግብፅ ሶማሊያን በሞቃዲሾ በኩል መቀላቀሏን ተከትሎ የምስራቅ አፍሪካ ውጥረት ተባብሷል። ከዚሁ ጋር ተያይዞም ሶማሌላንድ ከኢትዮጵያ ጋር ያደረገችውን ስምምነት አንድ step ብቻ እንደሚቀረው እሱም በቅርብ እንደሚሆን ለፓርላማ አባላቶቿ አሳውቃለች። በዚህም የኤርትራ የግብፅ ነገር እንደው በሀገራችን አባባል ቢገለጽ ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይሉት አባዜ ይዟቸው ኢትዮጵያ ላይ ለመዝመት ሞቃዲሾ ከትመዋል። መቼም ሀገራችን ኢትዮጵያ ውላ ውላ ዳሯን የቀይ ባህርን ፖለቲካ መቀላቀል እንደሆነ ይታወቃል። የምስራቅ አፍሪካ ብሎም የመላው አፍሪካ የቀይ ባህር ፖለቲካ ኢትዮጵያን ለጊዜውም ቢሆን ገለል ያደረገ ቢሆንም ኤርትራ ይህንን ጉዳይ በሉዓላዊነቷ የሚቃጣ ጥቃት አድርጋ ትቆጥረዋለች። ለዘመናት ሀገራችን ኢትዮጵያ ስትጠቀማቸው የነበሩ ወደቦች እንዳልነበሩም ወደብ አልባ ከሚባሉ ሀገሮች ሰንጠረዥ ውስጥ ከተካተተች ከ33 ዓመታት በላይ ሆኗታል። ወደብ አልባ ሀገር እንድትሆን የገዛ ልጆቿ ሳይቀሩ የፈረዱባት ስለመሆኑም መዘንጋት የለብንም። እንደ ኢትዮጵያ ያለ ትልቅ አገር እጅግ መሰረታዊ የሚባለውን ወደብ ሰጥቶም የወጪና የገቢ ንግዷን ለማሳለጥ ደጅ ለመጥናት መገደዷ በራሱ በእጅጉ ሊያመን ይገባል። ደጅ መጥናት ብቻ ሳይሆን የራሴ የምትለው ወደብ ማጣቷ እያስከፍላት ያለው ዋጋ ከሚገለጸው በላይ ነው። በዚሁ መንገድ ከቀጠለች ደግሞ መስዋዕትነቱ ከዚህም የባሰ እንደሚሆን ይታመናል። ታዲያ በዚህ ውስብስብነት የወደብ አስፈላጊ መሃል ሀገራችንን በጦርነት ለመጉዳት ጎረቤቶቻችንን ከጠላት ሀገር ጋር በመተባበር ጣምራ ሆነው ከትመዋል። እዚህ እጅጉን ያስገረመው ደግሞ ገና ለገና ቀይ ባህርን መጠየቁ አይቀርም በሚል ኤርትራ ከግብፅና ኤርትራ ጋር ማበሯ ነው። በአንድ ወቅት እናትና ልጅነታቸው የማይጠገብ የነበረው የኢትዮጵያና የኤርትራ ፍቅር ከወዳጅነት ባለፈ ያስተሳሰራቸው ገመድ ዝምድና ነበርም። ይህ ሁሉ ተቀይሮ ኤርትራ 5000 ያህል ወታደሮቿን ከግብፅ ጋር በሶማሊያ ድንበር አካባቢ ለማስፈር ስምሪት መውሰዷን መረጃዎች ያሳያሉ። ሆኖም ሀገራችን ኢትዮጵያ የራሷን ኃይል እያጠናከረች የምትገኝ ሲሆን በዚህም አዲስና ወሳኝ ስትራቴጂ ነድፋ እየተንቀሳቀሰች ትገኛለች። ይህ ወሳኝ ስትራቴጂ ግብፅና ሶማሊያ ብሎም ኤርትራ እየሄዱበት ካለው ፍጥነት አንጻር የተሻለ ውጤታማ እንደሚያደርጋት የታመነ ነው። ይህ ውሳኔና ስትራቴጂ ለሶማሊያ ቅርብ በሆነችው በሀገራችን ምስራቅ በኩል በምትገኘው ሶማሌ ክልል ትልቅ ወታደራዊ የጦር ሰፈር በፍጥነት ሊገነባ እንደሆነ መረጃዎች ያሳያሉ። በዚህም ድሮንን ጨምሮ የአየር ኃይል በውጊያ ላይ ያሉ ጄቶችንና ሄሊኮፕተሮችን በሶማሊያ ክልል በሚገኘው ጎዴ ሊወሰዱ መሆኑም ታውቋል። የጎዴ የሲቪል አውሮፕላን ማረፊያ ለወታደራዊ አገልግሎት እንዲውል በሚል ዝግጅት እየተደረገ መሆኑም መረጃዎች እየወጡ ይገኛሉ። ባለፈው ሳምንት ጓዴ ደርሶ የተመለሱት ፊልድ ማርሻሉ ብርሃኑ ጁላም የሲቪል አውሮፕላን ማረፊያውን ወደ ወታደራዊ ተቋም ለመቀየር የተጀመረውን የግንባታ ስራ መጎብኘቱ ይታወቃል። ከብርሃኑ ጁላ በፊት ጀነራል አበባው ታደሰ ከሶማሌ ክልል ባለስልጣናት ጋር መነጋገሩና ይህንን ቦታ ጎብኝቶ መመለሱንም መረጃው ያወሳል።
ከሶማሊያ ጋር የተፈጠረ ውዝግብን አስመልክቶ ሰፊ ዝግጅት እያደረገ እንደሆነና ኢትዮጵያ እጅግ አስደናቂ ነው የተባለለትን መግለጫ ማውጣቷ ይታወቃል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ስትል በውጭ ጉዳይ ሚኒስቴሯ በኩል አስታውቃለች። ለሶማሊያ ሰላም መከበር ወታደር ሲያዋጡ የነበሩ ሀገራት ስጋታቸውን የሚመለከታቸው አካላት ሁሉ እንዲረዱና የበኩላቸውን እርምጃ እንደሚወስዱም አሳስቧል። በሶማሊያ እየሆነ ያለውን በንቃት በመከታተል ላይ እንደሆነም ነው ያመላከተው። ከመግለጫ ባለፈ እጅግ አስፈላጊ ተግባራት እየተደረጉ እንደሆነም ይታወቃል። የወታደራዊ base ቅየራ ቁልፍ ምክንያት በምስራቅ አፍሪካ ቀጠና በተለይም በሶማሊያ እየታየ ያለው አዲስ የፖለቲካ አሰላለፍ መንግስት በምስራቁ የኢትዮጵያ ክፍል የአየር ኃይል ማዘዣ ጣቢያ እንዲኖር አስፈላጊ ሆኖ እንደተገኘም ታውቋል። ግብፅና ሶማሊያ በቅርቡ ባደረጉት ስምምነት መሰረት ግብፅ በሶማሊያ ወታደራዊ base እንዲኖራት በተደረሰው ስምምነት መሰረት ግብፅ ወታደሮቿን ወደ ሶማሊያ ማስገባቷ ይታወቃል። አልሸባብም በስፍራው ወታደራዊ እንቅስቃሴ እያደረገ ሲሆን እነዚህ ክስተቶች ሀገራችንን ከማንኛውም አይነት ጥቃት ለመጠበቅ አድርገዋታል። የቱርክ ሰራሽ ድሮኖች በርቀት በመብረር ጥቃት የሚያደርሱ በመሆናቸው ጎዴ ለሶማሊያዊ ስጋትን ለመግታት ድሮን ለማስነሳትና ለማሳረፍ ተመራጭ አካባቢ ሆኖ በመንግስት ወታደራዊ ሹማምንት ውሳኔ ላይ መደረሱም ታውቋል። ኤርትራ እንደ አውሮፓውያን አቆጣጠር በ1991 ዓ.ም ከኢትዮጵያ ከተገነጠለች ጀምሮ ኢትዮጵያ በዓለም ትልቋ ወደብ አልባ ሀገር ለመሆን ተገዳለች። በመሆኑም ለ8 ዓመታት ያህል የኤርትራዋን አሰብ ወደብ ለውጭና ገቢ ንግዷ ትጠቀምበት ነበር። ሆኖም እንደ አውሮፓውያኑ አቆጣጠር በ1998 ዓ.ም በሁለቱ ሀገሮች መካከል የድንበር ግጭት ሲቀሰቀስ ኢትዮጵያ አሰብ ወደብን መጠቀም አቁማ ፊቷን ሙሉ በሙሉ ወደ ጅቡቲ ወደብ ለማዞር ተገዳለች። በጅቡቲ ወደብ መጠቀም በወቅቱ የሞትና ሽረት ተደርጎ ሊወሰድ ቢችልም መንግስት በኤርትራ ጉዳይ ላይ በያዘው የተሽመደመደ አቋም ሀገሪቱን ለከፋ ኢኮኖሚያዊ ሸክም፣ ገዢውን ፓርቲም ለክፍፍልና ተካሮ እንደዳረገውም ይታወሳል። ኢትዮጵያ ከኤርትራ ጋር ጦርነት ውስጥ ከገባችበት ጊዜ ጀምሮ 90% ያህሉን ገቢና ወጪ ንግዷን የምታካሂደው በጅቡቲ ወደብ በኩል ነው። ነዳጅ ዘይት፣ ካርጎ፣ ኮንቴነር ወደ ሀገር ውስጥ የሚገቡት እንዲሁም ቡናና እንስሳትን ጨምሮ ሌሎች ምርቶች ለውጭ ገበያ የሚቀርቡት በጅቡቲ ወደብ በኩል እንደሆነም ይታወቃል። በአሁኑ ጊዜ ጅቡቲ የሚራገፈው የኢትዮጵያ ካርጎ በወር እስከ 10 ሺህ ኮንቴነር ያህል እንደሚሆን ይገመታል። ከጅቡቲ ወደብ ወደ ኢትዮጵያ በየቀኑ ከ500 በላይ ከባድ ካሚኖዎችና ጭነው እንደሚወጡ መረጃዎች ያሳያሉ። ጅቡቲም በበኩሏ 300 ሚሊዮን ዶላር የሚገመት ጫት በየዓመቱ ከኢትዮጵያ ታስገባለች። የምትገዛበት ዋጋ ተመን በይፋ ባይታወቅም ዋነኛ የኃይል አቅርቦቷንም የምታገኘው ከኢትዮጵያ ነው። ኢትዮጵያ በዓለም ላይ ካሉት ወደብ አልባ ሀገሮች አንዷ ስትሆን ወደብ አልባ ታዳጊ ሀገሮች ውስጥም ትመደባለች። ከእነዚህ ውስጥ አብዛኞቹ የአፍሪካ ሀገሮች ናቸው። ወደብ የሌላቸው ሀገሮች የንግድ ወጪ ወደብ ካላቸው በ2 እጥፍ እንደሚጨምር ጥናቶች ይጠቁማሉ። እድገታቸውም ወደብ ካላቸው ሀገሮች ጋር ሲነጻጸር በ6% ሊቀንስ እንደሚችል ይታመናል። ለወደብ አገልግሎት የሚወጣ ወጪ ለገቢ ንግድ የሚወጣ ወጪ እንዲጨምር ያደርገዋል። በመሆኑም ለሀገራችን ወጪና ገቢ ንግድ መዛባትም የራሱን ሚና እንደሚጫወት ይታወቃል። የተጋነነ የወደብ ወጪ በዓለም አቀፍ ንግድ ተወዳዳሪነት ላይ አሉታዊ ተጽዕኖ ስላለው ሀገራችንንም በዚህ ረገድ እየተጎዳች እንደሆነ መረጃዎች ያሳያሉ። ባለፉት 30 ዓመታት በአመዛኙ በራሷ መሪዎች የተዛቡ ውሳኔዎች ይህንን አጥታ ቆይታለች የምትባለው ኢትዮጵያ ከሰሞኑ ግን ከባህር በር ጉዳዮች ጋር በተገናኘ የዓለም መገናኛ ብዙሃን ትኩረትን ስባለች። ጠቅላዩ ስለ ቀይ ባህር፣ ስለ ወደብና ስለ አፍሪካ ቀንድ ጂኦፖለቲካ ሰፊ ትንታኔ የሰጡበት ይህ ገለጻ የጎረቤት ሀገሮችን ምላሽ ጭምር የቀሰቀሰ ነበር። የአባይ ጉዳይ በግብፅና በሱዳኖች ያለ እረፍት የሚነሳ አጀንዳ ሆኖ ሳለም እኛ ኢትዮጵያውያን ስለ ወደብና ስለ ቀይ ባህር ለማንሳት ለምን እናፍራለን በማለት በጥያቄ የተንደረደሩት ዶክተር አብይ አህመድ በኢኮኖሚ፣ በጂኦግራፊ፣ በዘር እንዲሁም በታሪክ መነሳሻነት ኢትዮጵያ የቀይ ባህርን ጉዳይ ለማንሳት ሁሌም እንደምትገደድ አስረድተዋል። በዚሁ ገለጻ ጠቅላዩ እኛ ጉዳዩን ብንተው እንኳን የባህር በር ባለቤትነትን ጉዳዩ ልጆቻችን አይተውትም በማለት ነበር የገለጹትም። እናም የቀይ ባህር መጨረሻ ምን ይሆናል የሚለው የብዙዎች ጥያቄ ነው። ቀይ ባህር ግብጾች አባይን እስትንፋሳችን እንደሚሉት ሁሉም ኢትዮጵያውያንም ቀይ ባህርን የልብ ምታችን የምንልበት ጊዜ እንዲመጣ እንመኛለን። ግን በደም ሳይሆን በታሪካዊ እውነታ ላይ ተመስርቶ በሚመጣ ከፍተኛ ዲፕሎማሲያዊ አሸናፊነት ላይ።
ተመስርቶ እንዲሆንም የሁሉም ኢትዮጵያዊ ፍላጎት ነው። ብስለት፣ ስክነትና ጥንቃቄ ያልጎደለው ስትራቴጂካዊ እርምጃን መከተል አስፈላጊ ነው ይላሉ። አበቃን። መልካም ጊዜም ተመኘን።